በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በሰኔ 18 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን የዝክረ ቅዱሳን ተከታታዮች እህቶቼ፣ ወንድሞቼ፣ አባቶቼ፣ እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? እንዲሁም መምህራችን ብርሃነ ሥላሴ እግዚአብሔር ይጠብቅህ። እንዴት ነህ? እግዚአብሔር ይስጥልን፣ ልጆችህን ይጠብቅልህ። እግዚአብሔር ይስጥህ፣ ልጆችን ያሳድግልህ፣ ጸጋ በረከቱን ያብዛልህ፣ በቤቱ ያቆይህ። እንግዲህ እኔ ምስክርነት ለመስጠት ነው። ያው ባለፈውም ሰጥቼ ነበረ፣ አንዱ ቀርቧል። ግን ሌላ ደግሞ ያው እኔ ስልኬ እዚህ ስለተደለተብኝ ያው መምህራችን አላገኘው መሰለኝ እና አልቀረበም እና በድጋሚ ለመስጠት ስለፈለግኩኝ ነው። መምህር ብርሃነ ስላሴ እግዚአብሔር ይስጥህ። እኔ በቪዲዮ መመስከር ፈልግ ነበረ፣ ግን እኔ ሰው ቤት ነው ያለሁት። ስሜ ወለተ ማርያም ይባላል። የምኖረው በኩዌት ነው እና በጣም አይመቸኝም። በጣም ልጅ ያለበት ቤት ነው። ሰዎቹ ያሉበት ሰዎቹ ደግሞ ያው ስራ የሌላት ሴትዮ አሮጊት ያለችበት ቤት ነው። ለዛ የጊዜ በቃ ቪዲዮ የማወራበት ጊዜ ምንም የለኝም እንጂ በጣም ነው የምፈልገው። ሀመዲ በቅ መውጣት በጣም ደስ ይለኝ ነበር፣ ግን የሰው ቤት ስላለው ያቋርጡኛል፣ ማውራት አልችልም። ለዛ ነው እንጂ በቪዲዮ መስጠት ፈልግ ነበር፣ ግን ያው ለዛ ነው በአውዲዮ ለመላክ የተገደድኩት። እና በነገራችን ላይ ንግግር ያው አልችልበትም፣ በጣም ይቅርታ አድርጉልኝ። እኔ የመመስከር የፈለግኩት የአባቴ ቅዱስ ሚካኤልንና የመብርሃንን የእናቴ የቅድስት ድንግል ማርያምን ነው። በእርግጥ ሁሉም ቅዱሳኖች የኔ ያላረጉልኝ ነገር የለም፣ በጣም አድርገውልኛል። ግን ያው እንዳይበዛ በቪዲዮ ቢወጣ ጥሩ ነበር። ግን ያው በኦዲዮ ስለሆነ እንዳይበዛብኝ ለሁለቱም ብቻ ልመስክር። መጀመሪያ እኔ እዚህ ስኖር የመብርሃን የእናቴ የቅድስት ድንግል ማርያም ስዕል አድኖ አለችኝ። የሚገርመው ነገር እዚህ ነው ያገኘኋት ስመጣ። እንግዲህ ከኔ ፊት የነበረች ልጅ ትሆናለች። እዚሁ ነው ያገኘኋት፣ የእሷ ስራ ነው። እና እሷን አልጋዬ ላይ ሰቅያን ነበረ፣ አልጋዬ ጎን ግድግዳ ላይ ለጥፊያን ነበረ። እና ልጆቹም ሁሉም የምን ፎቶ ነው የምን ፎቶ ነው ምንድን ነው ይሉኛል። ግን እንደዛ እያልሁኝ ሻማ በራ ነበረ። ባል ሲሆን እንደዚህ ሚካኤል፣ ገብርኤል፣ መብርሃን ምናምን በቃ እንደዚህ ሲሆኑ ሻማ መብራት እወዳለሁኝ፣ አበራለሁኝ። እና አልጋዬ ላይ ነው፣ አልጋዬ ፎቅ ነው እና አልጋዬ ላይ ግድግዳ ላይ ነው ያረኳት። ከዛ ሻማውን አብርቼ በዓል ነበረ እንደ ዛሬ አጠፋው። ድጋሚ አብርቼ እኔ ሸወር ወስድ ያለው ሸወር ወስጄ ጨርሼ ደግሞ ትዝ አላለኝም። በቃ መብራቴ እኔ ልብስ ተኩሳለሁ ውጭ ላይ ልብስ ስተኩስ ያነ ሻማ አልቆ ማለት ነው። እኔ ረስቼዋለሁኝ ልብስ እየተኮስኩ ነው፣ ግን ሻማው አልቆ ትራሴን ያልጋ ልብሴን አቃጥሎ የሚገርመው ነገር ኤሌክትሪኩ እየያዘ ሰው በቃ ጭንቅላቴ ላይ ኤሌክትሪክ አለ። ፎቅ ስለሆነ የምተኛው ኤሌክትሪክ አለው። በቃ የሌለ የለም። ብር ሻንጣ ያለኝ ብያው ደሞዜ እዛው አለ። በቃ ያን ሁሉ ሳያቃጥል ሻንጣዬ ሳይደርስ ትራሴን አቃጥሎ ብርድ ልብሴ ሁሉ ያ ፍራሼ የሚገርመው ፍራሼ ሁሉ ታች ድረስ ተቃጥሎ የመብርሃን ስዕል ግን ምንም አልነካትም። ምንም እዛው ናት። በቃ እዛው እሳቱ እየነደደ እሷ ጋር ግን መድረስ አልቻለም። እሳቱ አልነደደም። እና የእግዚአብሔር ስራ በጣም ድንቅ ነው። የእሷ ስራና የኔ መብርሃን የኔ እናት እስር ቤት ሳልገባ፣ ምክንያቱም ከኤሌክትሪኩ ቢደርስ ቤቱ በሙሉ ነበር የሚቃጠለው። እኔም እስር ቤት ሳልገባ በሰው ሀገርም ወጥቼ ሳልቀር እሷንም ምንም ሳይነካት ሌላ አብራ መሰራ የሌላ ሀገር ዜጋ እኔ ምንም በቃ ሲጀመር አልሸተተኝም። ራሱ እኔ ገረመኝ። ሽት እዛ በር ላይ ነው የምተኩሰው ልብስ ግን አልሸተተኝም። እና እሷ የት መጣች ሳትባል የልጆች ናት። ሌላ ወደታች ወደ ፎቅ በታች ነበረች። ግን በቃ እግዚአብሔር አመጣቻት እሷን መብርሃን እና በቃ አየችው እየነደደ በዛ ተረፍኩኝ። እግዚአብሔር ይመስገን። ሰዎቹ ምንም አልተቆጡኝም። የሴትዮቱ ድጋሚ ሻማ እንዲያታበሪ አለችኝ። እኔም እሺ ብዬ እንደዛ አርጋ የኔ እናት የኔ እመብርሃን የኔ እናት አውጥታኛለች፣ ከዚህ አውጥታኛለች ፈተና። ከዛ በድጋሚ ደግሞ ጡቴን ታመምሁኝ። በጣም ነበር የታመምሁት። በጣም መተኛት አልችልም፣ ልብስ መልበስ አልችልም። በጣም በቃ ያመኛል፣ ከባድ ነው። ከዛ ፈራሁኝ። እንዲህ አጋጣሚ እዚህ ሰርቼ ሰርቼ አዲስ አበባ ቤት የፈረሰና ቤቴን ያው ሁሉም ስደተኞች የፈረሰባቸው ህመሙን ያውቁታል፣ ያዩት ህመሙን ያውቁታል። እና በጣም እኔ ትክክል ራሱ አልነበርኩም። ቤቴ 6 አመት የሰራሁት ቤቴ ነው የፈረሰው። 6 አመት ሙሉ የኔ ብቻ አይደለም፣ የእህቴ 10 አመት የሰራችው የወንድሜ የኔ የሁላችንም ነበር የፈረሰው። እና የሚገርመው ነገር አመመኝ ጡቴን። እንዲህ ያልሄድ ወዲያ ሀገሬ ቤቴ ፈርሷል። ምንም ነገር እጄ ላይ ምንም የለኝም። ያለው ሁሉ ከቤቱ ላይ ነው፣ ፈርሷን፣ አመድ ሆኗል። ስለዚህ ለሴትዮቱ ነግሬያት ሆስፒታል እንዲያልሄድ ከባድ ህመም ቢሉኝስ ሀዛ ሴትዮቱ ታሳፍረኛለች። እዚህ ሀገር ያሉ ሁሉም ቦታ የሚሰሩ እህቶች ያውቁታል። እንኳን እስከ ከባድ ህመም ቀርቶ ጉንፋን ሀያዘን እነሱ አይወዱም፣ ስንሰራ ነው እንጂ ሲያመን አይወዱም። እና በቃ ዝም ብዬ እኔ በዛን ጊዜ የሚገርመው ነገር ዝክረ ቅዱሳን መከታተል ጀምሮ አመት በላይ ሆኖኛል። አሁን አመት ከ4 ወር ከ5 ወር ይሆነኛል። ግን ማንም share ሳያደርግልኝ በራሴ በቃ ዩቲዩብ ላይ አግኝቼ ነው፣ በዛ ነው የተከታተልኩት። እና ጠበሉን በዛን ጊዜ አልከታተልም ነበረ፣ አላውቀውም ነበረ። ግን ጠበሉን ውሃ ዝም ብዬ ማለት ነው በሃይላንዲ፣ በትንሽ ሃይላንዲ አባታችን ሆይ ብዬ በቃ አባቴ ቅዱስ ሚካኤል ማረኝ፣ ይሄ ያንተ ነው በቃ ማረኝ እያልኩኝ 7 ቀን አፈሰስኩት። 7 ቀን እቀባለሁኝ። ከዚያ የኔ አባት ቅዱስ ሚካኤል በቃ ሀለ ሀለለ ግፍፍ አድርጎ አሁን ምንም አሞኝ አያውቅም። በቃ ዲያን ሁኝ የኔ አባት ቅዱስ ሚካኤል ፈወሰኝ። ከዛ በኋላ ደግሞ እመብርሃን ድጋሚ፣ ይቅርታ በዛሁባችሁኝ ያቋርጠዋለሁና፣ የኔ እመብርሃን ደግሞ ድጋሚ አሁን ነው፣ አሁን በቀደም አሁን ጦማችን አለቀ። አሁን አፋሲካ ወዲህ 4-5 ቀን ቢሆነው ነውና ልቤን ታመምሁኝ። ልቤ ሳይሆን ደረቴን ነው፣ በቃ ምንም መንቀሳቀስ አልችልም። የሚገርመው ማታ በቃ በጣም ታመምሁኝ። ሴትዮቱ ጥሩ ሆስፒታል አይደለም የምትወስደው፣ እዚህ የራስ መድኃኒት ነው የሚሰጡት። ምንም በቃ እና እዚህ አብራኝ የምትሰራ የሰው ሀገር ዜጋ አለች እና እዚህ እቃ አለ፣ ብር አለ፣ እዛ አለች ከጎኔ አንዲት ሙስሊም ልጅ ናት። ግን ያው የሀገራችን ልጅ ስለሆነች ለእሷ ስጫት ለእህቴ ትላክልኝ አልሁኝ። በቃ ሙቼ ማድር መሰለኝ እና በቃ በጣም ማታ ፈራሁኝ፣ በጣም ፈራሁኝ። ከዛ ግን የኔ መብርሃን እንዲያው ለንስሐ ሞት አብቂኝ፣ የኔ አባት ቅዱስ ሚካኤል ለንስሐ ሞት አብቃኝ እያልኩኝ በቃ ቅዱሳኖችን እየጠራሁኝ ጠበሉን እጠጣለሁኝ። የቅዱስ ሚካኤልን ድርሳነ ሚካኤልን እጠጣለሁ፣ መብርሃንንም አጠናለሁ። ከዛ ሆስፒታል ሄድሁኝ። ሆስፒታል ስሄድ ደም ምናምን ሰጠሁኝ፣ ግን ውጤቱን ምንም አልነገሩኝም። እኔ ዘበኛ ጋር ነበር የሄድኩት። ብዙም እኛ ብቻ ስንሆን ያው እነሱ ትክክል ማስተናግዱን፣ ምክንያቱም ማዲያሞች ሲኖሩ ይሻላል እንጂ እኛን ምንም አይቆጥሩንም። እና ብቻ ደምም ወስደው ማሽን ምናምንም ተካክለውብኝ ከዛ መድኃኒት ሰጡኝ። ግን መድኃኒቱን ምንም አንዲቱንም አልቀመስኩትም። ምንም አንዲቱንም ግን መድኃኒት አልወድም እኔ፣ በቃ ቅዱሳኖችን ጠርቼ መብርሃንን ጠርቼ ነው እምዲ ነው። ሁሌም እዚህ ሙሉ ስቀመጥ አንዲት መድኃኒት አልወስድም። እና መብርሃን ሆይ እኔ የተሰጠኝን የራስ መድኃኒት ነው፣ ይሄን ሁሉ አልወስደውም፣ አንቺ ግን ፈውሽኝ እኔ አባት ቅዱስ ሚካኤል ብዬ ድርሳነ ሚካኤልን እያዳመጥኩኝ ቅዱሳን ዝክርን የማስቀምጠውን ጥጥት በቃ የመብርሃንን ሳረግ አሁን ምንም በቃ ስሜት ራሱ የለኝም፣ ተፈውሻለሁኝ። እና በጣም አበዛውኝ። ሌላም አለ፣ ሌላ ጊዜ መሰክራለሁ። ግን እልል ብላችሁ አመስግኑልኝ እመብርሃንን፣ አባቴ ቅዱስ ሚካኤልን፣ አረ ስንቱን ሁሉን ቅዱሳኖች፣ በቃ ሁሉን ቅዱሳኖች፣ ደግሞ ብርሃነ ሥላሴ መምህራችን እግዚአብሔር ይስጥህ፣ ጸጋ በረከቱን ያብዛልህ፣ ልጆችህን፣ ባለቤትህን፣ ቤትህን ሁሉን ይጠብቅልህ። ሁሌም በረከት ይሙላልህ በቤትህ ሁሌም። እውነት ስንቱን አድነሃል፣ ስንቱን። የሚገርመው ነገር እኔ ደጋግሜ share share አድርጌ እኔ ብዙ ማቀው ሰው የለኝም፣ ግን ያው ያሉኝ አንዳንድ ልጆች አላቃቸውም። ዝም ብዬ በቃ profile ኣቸውን ክርስቲያን ሆነው ሳይ ብቻ ነው እንጂ እኔ አላቃቸውም። ስልክላቸው ግን አዳምጣችሁን እያልኩ እጥፋለሁኝ። ዝም ብዬ የማላቃቸው ልጆች፣ እነሱ ግን ስራ አለብን አላዳመጥነውም፣ ቆይ ስታዳምጡት ንገሩኝ እላቸዋለሁኝ። ድጋሚ ሁለት ልጆች እና share share አደርጋለሁኝ ለእነሱ፣ ግን ያው እነሱ አዳምጡትም መሰለኝ። እና በየቀኑ like አረጋለሁ። በየቀኑ ምሳ መብላቴ በጠዋት በቃ ጠዋት እንደተነሳው አንዲትም ሌላ ነገር ሳላዳምጥ ዝክረ ቅዱሳንን ጠበሌን አድርጌ ነው የማዳምጠው። እጠመቃለሁ፣ ጠጣለሁ እና እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። አንቺን የሰማ እኛንም ይስማን። በእውነት በቅዱሳኑ ላይ አድሮ እግዚአብሔር የሚሰራልን ገቢረ ተአምራት በእውነት እጹብ ድንቅ ነው። የተወደዳችሁ እንግዲህ ለእናንተም ደግሞ ይህን የምትሰሙ እግዚአብሔር ያርግላችሁ ያርግልን ሁላችንም። እንግዲህ እኔን በጣም እንደምትወዱኝ እንደምታከብሩኝ ደግሞ እውነት እኔም የምወደውን ነገር እንድታደርጉልኝ ሁላችሁም የምጠይቃችሁ ይህን አገልግሎት ላልሰሙ ለማያውቁ subscribe እያደረጉ like እያደረጉ እንዲሰሙ ሁላችሁም መታገሉን አታቁሙ። እንግዲህ ለ100,000 እየሮጥን ነው። 100,000 እንድንደርስ ሁላችሁም ትብብር እናድርግ። አመሰግናለሁ። መልካም፣ እንግዲህ ከመጀመራችን በፊት ሁሌም እንደምላችሁ እንደማነቃችሁ በጣም በዚሁ አጋጣሚ ዛሬ ትንሽ ላውራ።
Share አድርጉት፣ like አድርጉት እያልኩኝ በመሀል በመናገሬ ብዙዎቻችሁ like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ለውጥ እያየው ነውና በእውነት እግዚአብሔር ያክብርልኝ። ያሰባችሁትን ከኃጢአት በስተቀር እግዚአብሔር ይሙላላችሁ። የአገልግሎት ዘመናችሁን እግዚአብሔር ይባርክ። በጣም እጅግ እየደገፋችሁኝ ነው። ከዚህም የበለጠ እንደምትደግፉኝ አምናለሁ። እኔ እንድትደግፉኝ የምፈልገው በትልቁና በዋነኛው በጸሎታችሁ፣ ሲቀጥል ደግሞ በዩቲዩብ በእውነት በደንብ እንዳድግ እና ለዓለም ላሉት ምእመናን እንዲደርስ share በማድረግ፣ like በማድረግ እንድትተባበሩኝ፣ ከዛም ደግሞ የቻላችሁትን እንግዲህ ለዚህ አገልግሎት፣ ለተቀደሰ አገልግሎት የበረከት ስራዎችን እንድትሳተፉ ሁላችሁንም አሳስባለሁ። ምክንያቱም ብዙ ስራዎች ስለምንሰራበት ወደ በኋላ ላይ ከማስታወቂያ እየሰራው ነው፣ አስታውቃችኋለሁ ማለት ነው። አሁን ግን ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ በሰኔ 18 ቀን የሚነበበውን የጻድቁን አባታችን አቡነ ኤዎስጣቴዎስን ገድላቸውን አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ ለማንበብ እንጀምራለን። ጸሎትና በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑርና። ከዚህ በኋላ ባለመርከቦችን እምቢ ስላሏቸው አንዱ በቀኝ አንዱ በግራው አንዱ መርከብ እየቀዘፈ ያሻግሩት ዘንድ ሁለት መላእክት መጡ። የመላእክት አለቃ ቅዱስ ሚካኤል በቀኙ ነበረ። የመላእክት አለቃ ቅዱስ ገብርኤልም በግራው ነበረ። ክብር ምስጋና ለእርሱ ይገባውና ጌታችን ኢየሱስ ክርስቶስ እንደ ሊቀ ሐመር ሆኖ የመርከብ አለቃ በፊቱ እየሄደ ነበረ። 12 ደቀ መዛሙርትም ተረከዛቸው ውሃ ሳይነካ በባህር ላይ እንደ ደረቅ መሬት እየሄዱ ይከተሉት ነበረ። ወደ መርከብ አስቀድሞ መውጣትን የከለከላቸው የመርከቡ ባለቤትና ከእርሱ ጋር ያሉ መርከበኞችም በአጽፍ ላይ ተጭኖ በመርከባቸው በግራ በኩል በባህር ላይ ሲሄድ ባዩ ጊዜም አንተ ማነህ? ሃይማኖትስ ምንድን ነው? እንደዚህ ተአምር የምታደርግ አንተ ባህርን የፈጠርክ አምላክ ነህ ወይስ የአምላክ ባህሪ አገልጋይ ነህ? አሉት። እርሱ መልሶ ኃይሌም ሃይማኖቴም ዘወትር ከአገልጋዮቼ የማይርቅ ጌታዬ እርሱ ኢየሱስ ክርስቶስ ነው አላቸው። ከዚህም በኋላ በባህር መካከል ውስጥ ሳሉ አባታችን ቅዱስ ኤዎስጣቴዎስም ልጆችን በኋላ ጊዜ ይቺ ባህር እሳት ትሆናለች አላቸው። ይህንን ሲላቸው በዚያ ባህር ውስጥ የለቅሶና የብዙ ጩኸት ቃልን ሰሙ። እነርሱም አባታችን አባታችን ሆይ፣ በዚች ባህር ውስጥ የምንሰማው የበዛ የለቅሶ ቃል ምንድን ነው ብለው ጠየቁት። እርሱም የጻድቅ ጎዳና የሸሹ የሰዎች ነፍሳት ናቸው አላቸው። ይህንን ሲላቸው ከእነሱ አንዱ በባህር ውስጥ ሰጠመ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ በእርሱ ላይ ትንቢት እንደተናገረ ጠፋ። 11ዱ ወንድሞቹ መነኮሳት ወዮልን ወዮልን ወንድማችን ጠፍቷልና ወዮልን ወዮልን እያሉ አለቀሱለት። አባታችን ቅዱስ ኤዎስጣቴዎስም ቂምና በቀልን የተመላ የአውሬ ጉድጓድ የሆነ ይኸውም ሰይጣን ነው። ለዚህ የአመፅና የሽንገላ መዝገብ ለምን ታለቅሱለታላችሁ? አላቸው። ደቀ መዛሙርቱ ግን ይህ መነኩሴ በጾምና በጸሎት ይጋደላል፣ እግሮቹ እስኪያብጥ ድረስ ይቆማል አሉት። እርሱ መልሶ ድካሙ ሁሉ ከንቱ ሆነ፣ የባልንጀራውን በደል አልተወምና፣ ስለዚህም ኃጢአቱ አልተሰረየለትም። አሁንም እናንተ ቂምና በቀልን ከሕሊናችሁ ተዉ፣ ከልባችሁም ክፋትን አስወግዱ፣ ከእኔም ተማሩ፣ ይኸውም የዋህነትን የልብ ክፋትን አለማሰብ ነው አላቸው። አባታችን ኤዎስጣቴዎስ በባህር ውስጥ ለ19 ቀንና ለ19 ሌሊት ያህል ተቀመጠ። ከዚህ በኋላ በታኅሳስ 15 ቀን በባህር ወጣ። የባህር መርከበኞችን አድንቀው ሰገዱለት። ከእግዚአብሔር ዘንድ መንገዱ ተከናወነለትና። በባሕሩ ማዶም ሁለት ተራራዎች ነበሩ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ባዩት ጊዜ እርሱን ለመቀበል ተነሱ። ይህን የእግዚአብሔር አገልጋይ ለመቀበል እርስ በርሳቸው ከአንቺ እኔ እቀድም እኔ እቀድም እየተባባሉ እርሶቻቸውን አስረዘሙ። እነዚህም ሁለት ተራራዎች እንዲህ ይህንን እየተባባሉ ባያቸው ጊዜ በእጁ ባርኮ ወደ እርሱ እንዳይመጡ በቃሉ አዘዛቸው። ሳትነዋወጡ ቁሙ አላቸው። ባሉበትም ቆሙ። ወደ ተፈጠሩበት ወደ መጀመሪያ ቦታቸው አልተመለሱም፣ ወደ እርሱም አልደረሱም። እንዳዘዛቸው በመካከል ቆሙ እንጂ እስከ ዛሬ ድረስና እስከዚህ ቀን ድረስ አልተነዋወጡም፣ አልተንቀሳቀሱም። ነገር ግን ራሶቻቸውን ዝቅ አድርገው ሰገዱለት። ጌታችን በወንጌል የሰናፍጭ ቅንጣት ታህል ሃይማኖትን ብትኖራችሁ ተራራን ታፈልሳላችሁ፣ ሾላንም ትነቅላላችሁ ያለው በእርሱ ላይ ተፈጸመ። ይሄኛው ዘንድ ከአስቄጠስ ገዳም የመጣ አባ ዘካርያስም ለስም አጠራሩ ስግደትን ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል እንደተፈጸመ ይህን ሁሉ ባየ ጊዜ በወንጌል ውስጥ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከእርሱም የሚበልጥ ይሰራል በእውነት አለ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ይህን ሁሉ ያደረገውን ተአምራትን መንክራት በአጽፍም በባህር ላይ እንዲሄድና ሁለቱም ተራሮች እርሱን ለመቀበል ወተት እንደጠገቡ ጠቦቶችም እንደተነሱ እንደዘለሉ ባየ ጊዜ ተመልሶ በግብፅ ምድር በእስክንድሪያና በአስቄጠስ ገዳም ተአምራቱን ተናገረ። ዳግመኛም በርተሎሜዎስንና እስጢፋኖስ ለሚባሉ ቀሳውስት ነገራቸው። በሰሙ ጊዜ አድንቀው እግዚአብሔርን አመሰገኑ። ከዚህ በኋላ የቅዱሳን ዝናውን በቆጵሮስ ደሴት ውስጥ ተሰማ። በዚያም ደሴት ውስጥ ስሟ አዚዚያ የምትባል አንዲት ሃይማኖተኛ ሴት ነበረች። ዜናውን በሰማች ጊዜ ለወገኖቿ ወርቅና ብርን የሚወዱ የእግዚአብሔር አገልጋዮች መነኮሳት እነሆ መጡ አለች። በዚህ በኋላ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕል ወዳለችበት ቤተ ክርስቲያን ሄዳ የብርሃን እናት እመቤታችን ሆይ በረከታቸውን እቀበል ዘንድ ዜናቸውን የሰማኋቸው የእነዚህን መነኮሳት ፊት አይ ዘንድ በጸሎትሽ ተማጽኛለሁ አለች። አባታችን ቅዱስ ኤዎስጣቴዎስ ግን ወደ ቆጵሮስ ኤጲስቆጶስ ሄደ። ከእርሱም ተባርኮ ስርዓቱና ስራውን ሁሉ ነገረው። በዚህም በዚያም ሳለ ሃይማኖታውን ኢዛዝ መጥታ ከደቀ መዛሙርቱ ጋር ተቀበለችው። የብዙ ስንዴ ጎተራ ባለበትም ማደሪያ ሰጠችው። ከደቀ መዛሙርቱ ጋር መልካም አቀባበልን አደረገችላቸው። አንድ ወር ያህልም ተቀመጠ። አባታችን ኤዎስጣቴዎስ አቤቱ አዚዛን በዘላለም መንግስት ተቀበላት አለ። ከእርሷም ጋራም የከበሩ ልብሶችን ፈትልም የሚማሩ 60 ሴት ልጆችን ነበሩ። ሁሉም ወደ አባታችን ኤዎስጣቴዎስ መጥተው ከእርሱ ተባረኩ። የቆጵሮስ ሰዎች ሁሉ ወደ እነርሱ መምጣቱን ተደሰቱ። ሽማግሌዎች፣ ጎልማሶችና ሕፃናትም ከሃይማኖተኛይቱ አዚዛ ጋርና ከሁሉም ኤጲስቆጶስ ሴት ልጆችና ጋር ተደስተው በአንድነት አመሰገኑ። የትምህርቱን ብርሃን በእነሱ ላይ እንደ ፀሐይ አብርቷልና። ከዚህ በኋላ ድውያን ሁሉና በሽተኞችን ዕውሮችን ወደ እርሱ አመጡ። ሁላቸውም በቃል መድኃኒትን ፈወሳቸው። ከዚህም በኋላ ንዑድ ክቡር አባታችን ኤዎስጣቴዎስ የቆጵሮስን ሰዎች ተሰናብቷቸው ከእነሱ ዘንድ ወጣ። በአጽፈ ላይም ተጭኖ የማዕበልን መነሳት ሲያውከው የባሕርን ሞገድ ሳያነዋውጠው እንደ ልማዱ በባሕር ላይ ሄደ። ወገቡን በወንጌል ሐብል ታጥቋልና ሁለንተናውን በሃይማኖት ሽልማት አጊጧልና። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስን በባሕር መካከል ሳለ አለቀሰ። እጁንም በእጁም ጫፍ አጨበጠበ። ደቀ መዛሙርቱም አባት ሆይ ምን ሆንክ አሉት። በኢትዮጵያ ሀገር ታላቅ ምሰሶ ወደቀ አላቸው። እነርሱም ታላቅ ምሰሶ ምንድን ነው አሉት። እርሱም የኢትዮጵያ ንጉሥ የሆነ አምደ ጽዮን ሞቷል አላቸው። ልጆቹም አድንቀው እርስ በርሳቸው በመንፈስ ቅዱስ የተሰወረን ያውቅ ጸጋን ትንቢት ምን ያህል የተሰጠው ነው በተባባሉ። ድንግልናውን ስለጠበቀ ነው ያሉም አሉ። ስጋውንና ነፍሱን ከሴቶች ርኩሰት ስላነጻ ነው ያሉም አሉ። ስለ አሸናፊ እግዚአብሔር ራሱን ስላደኸየ ነው ያሉም አሉ። ዳግመኛም የወርቅ ጽዋ በኢትዮጵያ ተሰበረች አላቸው። አባት ሆይ ይህ ምን ሆነ ተሰበረች አሉት። አንድ ዲያቆን በዝሙት ወደቀ አላቸው። ከኃጢአት ሁሉ ይልቅ ዝሙት ትከፋለችና ገዳይና አጥፊ ናት። እርሷን ዝሙትን የሰራ ሰው ወደ ንስሐ ካልተመለሰ ነፍስና ስጋው በአንድነት ትጠፋለች፣ ታረክሳለች። ከእርሷ የዳነ በፍትወቱም ዳጠ ያለገኘው ብፁዕ ነው፣ ንዑድ ክቡር ነው። የዚህን ብፁዕ አባታችን የኤዎስጣቴዎስን ልማዱ ግን በጉዞ ወራት በመንገድ እየሄደ ሰርክ ሰርክ ሁል ጊዜ መስዋዕትን ያቀርብ ነበረ። ስርዓቱም ከሕይወቱ ጀምሮ እስከ ዕለተ ሞቱ ድረስ እንደዚህ ነበረ። በባህር መካከልም ቁርባንን መስራትን አልተውም ነበረ። ወደ ቤተ ክርስቲያን በገባ ጊዜ ከቤተ ክርስቲያን እስኪወጣ ድረስ ከዓይኖቹ እንባን አያቋርጥም ነበረ። በተሰበረም ልቦና የሚቃጠል ሕሊናን በአስፈሪ ንጉሥ ፊት እንደሚቆም ልዑል የመንቀጥቀጥ ፍርሃት ቆሞ ይጸልይ ነበረ። ከዚህም በኋላ አባታችን ኤዎስጣቴዎስ ወደ እርሷ ተሻግሮ መሄድን የወደደባት ወደ አርመንያን አገር ከእርሷ ቅርብ ወደ ሆነች ወደ ባሕር ዳርቻ በደረሰ ጊዜ ብዙ የሆኑ የአርማንያን ሰዎች የትንሽ ሕንፃ በድን ተሸክመው መራራ ለቅሶን እያለቀሱ መጡ። የከበሩ ሰዎች ልጅ ነውና ወደሚቀበሩበትም ቦታ ሲወስዱት ክቡር የሆነ አባት ኤዎስጣቴዎስ በአጽፍ ላይ ተጭኖ ሲሄድ አዩት። ዳግመኛም በእነርሱ ትይዩ ሌሎች ሰዎች በተለመደ መርከብ ላይ ተጭነው ሲመጡም አዩ። ይህን ድንቅ ነገር ባዩ ጊዜ ደንግጠው ከለቅሷቸው ዝም አሉ። ያንን በድን በባህር ዳርቻ ላይ አስቀምጠው እርስ በርሳቸው እንዲህ ተባባሉ፣ ያለ መርከብ በባህር ላይ የሚሄድ እነዚህ እነማን ናቸው? ከእነርሱ አንድ መርከብ ቢሆን ቀዛፊ መርከበኛም ቢሆን አናይም። እነዚህ ሰዎች ናቸው ወይስ መላእክት ናቸው ወይስ የምናየው ነገር የምትሃት ነው? ይህንን ሲባባሉ አባታችን ኤዎስጣቴዎስ ከልጆቹ ጋር ደርሶ በምድር ላይ ወረደ። አጽፍም ለዘላለሙ ምስክር ትሆን ዘንድ በባህር ላይም ተዋጠች። ከነዚህም የሚያለቅሱ ሰዎች ባዩት ጊዜ ወደ እርሱ እየተሽቀዳደሙ ሮጠው ሰገዱለት። እንዲህም አሉት፣ አባት ሆይ አንተ ማነህ? ተረከዝ ሳይርስ ባህርን እንደ ደረቅ እየረገጥክ ስትሄድ አዲስ የሆነ ስራን አይተናልና አንተ ባህርን የፈጠርክ አምላክ አንተ ነህን ወይስ የአምላክ አገልጋይ ነህ? ስራህስ ነገር? ይህንን ሲነጋገሩ ወደ መርከብ መውጣትን አስቀድሞ የከለከለው ወደ መርከብ ደርሶ የአባታችን የኤዎስጣቴዎስን ስራውን ስለ መርከብ እንዳለውና በአጽፍ መርከብነትም ወደ በባህር እንደገባ ነገራቸው። ከዚህ በኋላ እነዚያ ሰዎች እያደነቁ ወደ ሕፃኑ በድን ሄዱ። አባታችን ኤዎስጣቴዎስም ከእነሱ ጋር ሄደ። ታላቅ የሰው መሰብሰብ ሆነ። ያንን በድንም ያነሱ ዘንድ ወደዱ። ያን ጊዜም አባታችን ኤዎስጣቴዎስ ትንሽ ረፍ ተውት አላቸው። በሕፃኑ ትራስ ላይ ሆኖ ፊቱንም ወደ ምስራቅ መልሶ እጁንም ዘርግቶ እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ልመናዬን እና ጸሎቴን ስማኝ። የሰራጵታ ሰው የምትሆን የመበለቲቱን ልጅ ኤልያስ ባነሳ ጊዜ ኤልያስን ጸሎቱን የሰማህ አንተ ነህ። ያን ጊዜ አንተ ነህ፣ ዛሬም አንተ ነህ። ይህንን ብሎ ከዚህ በሞተው ሕፃን ላይ ስጋውን ጫነ። እጆቹንም እግሮቹንም እጆቹን በእጁ ላይ እግሮቹን በእግሮቹ ላይ ዘረጋ። ዓይኖቹን በዓይኖቹ ላይ አፍንጫውን በአፍንጫው ላይ አጠጋጋ። አፉንም ከአፉ አድርጎ ምራቁንም በአንደበቱ ውስጥ ጨመረ። ትንፋሹንም አሻትቶ ሶስት ጊዜ በበላይ እፍ አለበት። በእርሱ ላይም ቅዱስ በሆነ የመስቀል ምልክት እንዲህ እያለ ባረከ። ጌታ ኢየሱስ ክርስቶስ ሆይ የቅዱሱን ልብስ የጻድቃን ንጉሥ የማይጠፋ ፋና ጨለማም የማይቀርበው ብርሃን አንተ ነህ። አሁንም ጌታ ሆይ ይህንን ሟች ሕፃን ይነሳ ዘንድና በምድር ሁሉ አንተ ብቻ አምላክ እንደሆንክ ያውቅ ዘንድ በቃልህ እዘዝ። ጸሎትን በፈጸመ ጊዜ ያ ሕፃን ዓይኖቹን ገለጠ። አባታችን ኤዎስጣቴዎስ አይቶ ፈጽሞ እንዳልታመመ እንዳልሞተ ሆኖ ፈጥኖ ተነሳ። እነሆ ዛሬ በፊትህ ነፍሴ ሰውነቴ ትከብር እያለ ሰገደለት። አባታችን የሚባለውንም ያቀርቡለት ዘንድ አዘዘ። የተሰበሰቡ ሕዝቦችም ይህንን ድንቅ ነገር ባዩ ጊዜ ቃላቸውን በአንድነት ከፍ አድርገው በአንድነት አመሰገኑ። እነሆ ዛሬ ታላቅ ነቢይና ነፍስንና ስጋን የሚፈውስ አዲስ ሐዋርያ ተነሳልን እያሉ ይህን ካሉ በኋላ በምድር ላይ ወድቀው ለቅዱስናው ኃይል ሰገዱለት። የእግሩንም ትቢያ ላሱ። ዜናውን በአርመንያን ሁሉ ተሰማ። የአርመንያን ሊቀ ጳጳሳት ከሁሉም ቀሳውስት ዲያቆናት ጋርና ከምእመናን ወንዶች ሴቶች ጋር በማጠንቶችና በመብራቶች በዝማሬና በማህሌት እርሱን ለመቀበል ወጣ። አባታችን ኤዎስጣቴዎስ እንዳከበሩት ባየ ጊዜ የዚህን ዓለም ክብር አልወደደም፣ በከንቱም አልተመሰገነም። ልጄ ሆይ ራስን ከፍ ከፍ አታደርግ፣ ትዕቢት ካለበት ዘንድ ውርደት አለና አለው። የጦቢት ቃል አስቦ ቅዱስ አባታችን ግን የሀገር ሰዎች እንዳደነቁት እንዳከበሩት ባየ ጊዜ ራሱን ዝቅ ዝቅ አደረገ። ነቢይ ዳዊት እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ ተናኩ፣ በሕዝብም ዘንድ የተናኩ ነኝ ያለውን አልሰማችሁንም? እኔ እንደዚህ ነኝ አላቸው። ዳግመኛም ሕያው ሆኖ የሚኖር ሞትንስ የሚያይ ማን ነው? ነፍሱን ከሲኦል እጅ የሚያድናት ማን ነው? ይህች ስልጣን የእኔ አይደለችም፣ የጌታ የኢየሱስ ክርስቶስ ገንዘብ ናት እንጂ። እርሱ የወደደውን ይገድላል፣ የወደደውን ያድናል፣ የወደደውን ያደህያል፣ የወደደውንም ያከብራል። ሰማይና ምድር ስልጣን በእጁ ውስጥ ነው። ሁሉም በእርሱ ፊት የተገለጠ ነው። ምንም ምንም ከእርሱ የሚሰወር የለምና። የሀገሩም ሰዎች ትሕትናውን ባዩት ጊዜ አደነቁ። እርሱም ማክበርን አበዙ፣ ለቅድስናውም ሰገዱ። በሰረገላቸውም ይጭኑ ዘንድ ወይንም በክንዶቻቸው ታቅፈው ወደ ሀገራቸው ያስገቡት ዘንድ ወደዱ። እርሱ ግን ይህን ክብር አልወደደም፣ የዚህን የአመፃ ዓለም ክብር ይጸየፈዋልና። የቅጽሯ ቁመት 80 ክንድ የመሰረቷንም ስፋት 40 ክንድ ወደሚሆን ወደ አርመንያ አገር ዲያቆናትና ካህናት ማዕጠንቶቻቸው መብራቶቻቸውን ይዘው በቀኙ ሆነው እያጀቡት ገባ። ያም ከሙታን ያስነሳው ሕፃን በፊቱ በፊቱ እግዚአብሔርን እያመሰገነ ይሄድ ነበረ። ያዩም ሰዎች ይህ ሰውነቱን ተለይቶ የተነሳው ሕፃን ይህ ያስነሳው አብረው በአንድነት ይሄዳሉ፣ እነሆ ዛሬ ድንቅ ነገር አየን አሉ። ያም ከሙታን ተለይቶ የተነሳ ሕፃን እስኪያድግ ድረስ ጥበብና ተግሳጽን ከእርሱ ዘንድ ተማረ። የምንኩስና ልብስን አልብሶ በአባቱ ስም ዳንኤል ብሎ ጠራው። ከዚህ በኋላ ያ ሕፃን ከሌሎች የቅዱስ ኤዎስጣቴዎስ ደቀ መዛሙርት ጋር ብሔረ አግዓዚ ተብላ ወደምትጠራ ወደ ኢትዮጵያ ሄዶ አድባራትና ገዳማትን ሁሉ ዞረ። የቅዱስ ኤዎስጣቴዎስ ቸርነቱን ድንቅ ስራዎችን ከሙታንም ተለይቶ እንዳስነሳው ያደረገውን ሁሉ ለሁሉ ተናገረ። ከዚህ በኋላ በሰላም አርፎ ባሊ በምትባል ምድር ውስጥ ተቀበረ። በረከቱ ከሕዝበ ክርስቲያንና ከእኔ ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስ ኤዎስጣቴዎስ ግን በውስጧ ያሉትን ቅዱሳን ይጎበኝ ዘንድ በአርመንያ አገር ሁሉ ተመላለሰ። በመንገድም ሳሉ ቀማኞች በእርሱ ላይ ተነሱ። ከእርሱም ጋር ያሉ ሰዎችን ቀማኞችን ከመፍራት የተነሳ ሸሹ። ቅዱስ አባታችን ከደቀ መዛሙርቱ በኪሞስ ጋር ብቻውን ተዉት። አባታችን ቅዱስ ኤዎስጣቴዎስም ልጄ ከእነዚህ ቀማኞች የተነሳ ትፈራለህን? አለው። እርሱም አባቴ አዎን እፈራለሁ አለው። ቅዱስ ኤዎስጣቴዎስም አይዞ አትፍራ፣ ክርስቶስ ከእኛ ጋር አለና። ለስብከተ ወንጌል በተላኩ ጊዜ ቅዱሳን የሆኑ ደቀ መዛሙርቱን ያልተዋቸው ጌታ አይተወንምና። ስለዚህ ቅዱስ ኤዎስጣቴዎስ ግን ስፍር ቁጥር የሌላቸው ልዩ ልዩ የሆኑ የጸጋ ሀብታት ተሰጡት። በመታመን መስዋዕት ከቃየን ይልቅ መስዋዕቱ እንደተሻለለት እንደ አቤል ተመለሰ። ሞትን እንዳየው እግዚአብሔር የሰወረውን ሄኖክንም መሰለው። በመታመንም እግዚአብሔር ከጥፋት ውሃ በመርከብ ውስጥ ያድነው የሃይማኖት ጽድቅን ወራሽ የሆነ ኖኅንም መሰለው። እንደ ባሕር አሸዋና እንደ ሰማይ ኮከብ ልጆች እንደሚበዙ ዳግመኛም የምድር የአሕዛብ በዘሩ እንደሚባረኩ በእግዚአብሔር ያመኑ አብርሃምም መሰለው። በመታመን በሰማይም አምላክ ንጹሕ መስዋዕት የሆነ ይስሐቅ መሰለ። በመታመንም ቁመቷ በምድር እስከ ሰማይ የሚደርስ እግዚአብሔርን በበላይዋ ተቀምጦባት የእግዚአብሔር መላእክት በውስጧ የሚመጡባት የሚወርዱባት የወርቅ መሰላልን ያየ የያዕቆብ መሰላል በመታመን የመንግስትን የክህነትን ሀብት ያገኙ ሌዋውያን ይሁዳን መሰላቸው። በመታመንም ስለ እስራኤል ልጆች መውጣት ያሰበና የእርሱንም አጽም ይዘው እንዲወጡ ያዘዘ ዮሴፍን መሰለው። በመታመን ከኤርትራን ባህር በበትሩ ከፍሎ በመካከሏ እስራኤልን ያወጧቸውና ግብፃውያን መከራ አውጥቶ ያሰጠማቸው ሙሴን መሰለው። በመታመን 7 ቀን ዙረው በገቡ ጊዜ የኢያሪኮን ቅጽሮች ያፈረሰ ኢያሱን መሰለ። ዳግመኛም የእግዚአብሔር ቅዱስ የሚሆን ከሙሴ ጋር ትንቢት በተከተለው ጊዜ የዮርዳኖስ ባህር የተከፈለለት ኢያሱን መሰለው። ይህ አባታችን ኤዎስጣቴዎስ እግሮቹ ሳይደርሱ የፍየል ሌጦ በሆነች ልብሱ እንደ መርከብ ኢያሪኮን ባህር ተሻግሯታል። በመታመንም ጌዲዮንና ባርቅን፣ ሶምሶንና ዮፍታሔን፣ ንጉሥ ዳዊትና ሳሙኤልን፣ ተመሳሰላቸው። በመታመን ተጋድለው ነገስታት ያሸነፈ ሌሎችንም ነቢያት መሰላቸው። በመታመን መጥምቁ ዮሐንስን፣ አባቱ ዘካርያስን፣ 12ቱን ሐዋርያትን፣ 72ቱን አርድእት፣ ሊቃውንት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስትንና ተልእኮ የሚፋጠኑ ዲያቆናትና ሁሉ በሚስጥረ ሥላሴ መንገዳቸው ያቀኑ እውነት ጽድቅ የፈለጉ ተስፋቸው ያገኙ የአናብስትንና አፍም የዘጉ ከጦር አፍ ስለትም የዳኑ ከመከራቸው ከቀደሙት ይልቅ የጸኑ በሰልፍ ውስጥ የበረቱ የጠላትን ሰራዊት ያሳደዱ የነበባያን አባግ እረኞችን ሁሉ መሰላቸው። በመታመንም ስሞቻቸው በሰማያት የተጻፉ ደስተኞችን የሆኑ ማኅበረ በኩራን ጻድቃንን፣ ሰማዕታትን፣ ደናግልና መነኮሳትን የገረፏቸውን በእነሱ ላይ የዘበቱባቸውንና በፍጹም ያሰሯቸውን በመጋዝ የሰነጠቋቸውን በድንጋይ የወገሯቸውን በሾተል ፍህም የገደሏቸውን ማቅን ለብሰው በመጠምጠሚያ ደርበው የፍየል ሌጦን ለብሰው ገዳማትን የዞሩ ሃይማኖታቸው የቀና ምእመናን ሁሉ መሰላቸው። እነርሱም በፈጽመው ተቸገሩ፣ መከራን ተቀበሉ፣ ለዓለም የማይገባውን አገኙ። በብርሃን በተራራዎች በዋሻውና በምድር በጉድጓድ ዞሩ። ሁሉም ስለ ሃይማኖትና ሰማዕት ሆኑ። በእግዚአብሔር ዘንድም የከበሩ መንግስትን ወረሱ። ለራሳቸው ቀጸላስንን ተቀናጁ፣ ተሸለሙ። በእርሱ ከእሳት ባህር ይሻገሩ ዘንድ ብዙዎቹ ነፍሳት መርከብ የሆኑ ካህን፣ ድንግል፣ ነቢይ፣ ሐዋርያ አባታችን ቅዱስ ኤዎስጣቴዎስን በዚህ ሁሉ ይመሰላል። በኃጢአት ያደፈውን በደለኛ ኃጢአተኛ እንደ ጽምር ያነጻዋል፣ እንደ በረድም ነጭ ያደርገዋል። እርሱ የሥጋንና የነፍስን ሳሙና ነውና ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስ ግን በመንገድ ሲሄድ እነዚያን ቀማኞችን አገኛቸው። እነርሱም በእርሱ ላይ ያደረገውን ጸጋ እግዚአብሔር አይተው ፈርተው ተዉት፣ መንገዳቸውንም ሄዱ። ከዚህ በኋላ ከአረማውያን ሊቀ ጳጳሳት ጋር ተገናኘ። እርስ በርሳቸው እጅ ተነሳሱ። ሊቀ ጳጳሳትም እኔ ወደ ሌላ ቦታ እሄዳለሁ፣ እኔም ወደ እናንተ እስከመለስ ድረስ አንተም ልጆች ምግባቸውን ይገዙ ዘንድ 70 ሚዛን ብር ውሰድ። ይህንን ብሎ ሊቀ ጳጳሳቱ ተሰናበተው። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ ግን ብሩህ ደመና ከአርመንያ አገር ነጠቀው። የሚያበሩ ብሩሃን የሆኑ ልብሶችን የለበሱ ሁለት ወንዶችም ከእርሱ ጋር ነበሩ። በኃይልና ደግሞ በተአምር ከሰረግ ቤቷ ያወጣት ብፁዕ ሰሎሜ ወዳለችበት ብሔረ አጋዚ ወደ ተባለች የኢትዮጵያ ምድር አደረሰው። እርሷ ግን ከነገደ ኤሰር የሆነች የፋኑኤል ልጅ እንደ ነቢይት ሐና በጾምና በጸሎት በትጋትም ልዑል እግዚአብሔርን ስታገለግል ነበር። እርሷም አባት ሆይ ከየት መጣህ አለችው። አባታችን ቅዱስ ኤዎስጣቴዎስም እኔማ በጌታዬ በኢየሱስ ክርስቶስ ኃይል ከአርመንያ መጣሁ አላት። ዳግመኛም ጠየቀችው። አባት ሆይ ወዴት ትሄዳለህ አለችው። እርሷም ልጄ ሆይ ያለማቋረጥ እንደ መላእክት ፈጽመው እያመሰገኑ በጾምና በጸሎት ብዙ በመነኑ ትጋትም ልጆቼ ሁሉ በእርሷ ተሰብስበው እግዚአብሔርን ያገለግሉ ዘንድ ያን ደብር ልባርክ ከሳሄ ወደሚባል ተራራ እሄዳለሁ አላት። ይህን ብሎ ከእርሷ ተሰወረ። ሁለት ወንድሞች በዋሻ ውስጥ ወደምትኖር ወደ ሰሎሜ መጡ። አንዱ ስሙ ገንዛይ የሚባል ሰራዊ ሹም የሆነ ሀገረ ገዥ ነው። አንዱ ደግሞ ስሙ ቶማስ ይባል ቀሲስ ነበር። ከእርሷ ጋር የእግዚአብሔርን ድንቅ ስራዎችን ተነጋገሩ። እሷም አባታችን ቅዱስ ኤዎስጣቴዎስ ከአርመንያ በብሩህ ደመና ተጭኖ ወደ እኔ መጣ አለቻቸው። በግልጽም ታየኝ። በኋላ ዘመን የሚሆነውን ሁሉ ነገረኝ። ከእርሷም ጋር ሁለት መነኮስ ነበሩ። እኒህም በሁሉ ጌታ ፊት የሚቆሙ የመላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ብሎ በዋሻ ውስጥ የምትኖር ሰሎሜ ምስክር ሆነች። መንፈስ ቅዱስ እንዳሳያት እንዲህ ብላ ተናገረች። በዚያች የከሳሄ ደብር በሆነች ደብር ውስጥ ሞተው የተቀበሩት ሁሉ ታላቅ የሆነ ካህንና ድንግል ንጹሕ የሆነ ነቢይና ሐዋርያ አባታችን ቅዱስ ኤዎስጣቴዎስን ለባረካትና ስለ ቀደሳት እንደማይኮነኑና ደይንን እንደማያዩዋት ይህንን ብሎ ዝም አላቸው። ከእነዚህም ቀኖች በኋላ የቅዱስ አባታችን ልጆችና የልጆች ልጆች በዚያ ደብር ውስጥ ከምስራቅና ከምዕራብ በሰሜንና ወደ ደቡብ መጥተው ተሰብስበው በውስጧም ቤተ ክርስቲያን ሰሩ። የቅዱሳን አባቶች አባት አቡነ ኤዎስጣቴዎስ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች ሁላችሁም ሰላም እግዚአብሔር ይብዛላችሁ፣ የቅዱሳኑ በረከት ይደርብን እያልኩኝ አንዴ ለአንድ ደቂቃ ቆም ብላችሁ like ያላረጋችሁ like በማድረግ፣ share ያላደረጋችሁ share አድርጋችሁ ለምእመናን እያስተላለፋችሁ ጸበል ጸዲቁን በአንድ ብርጭቆ ውሃ ላይ አድርጋችሁ በረከት እንድታገኙ ለሌሎችም እንድታስገኙ ሁላችሁንም በትህትና ጠይቃችኋለሁ። ከዚህ በመቀጠል ለበረከት ተአምር አነባለሁ። ልመናው በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑርና መጽሐፍ የሰማነውንም ያየነውንም ሁሉ አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔር ጌትነት ኃይሉን ያደረገውን ተአምራትን ተናገሩ እንዳለ፣ ዳግመኛም ኢዩኤል እናንተ ሽማግሌዎች ሆይ ይህን ስሙ፣ በምድርም የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይም ደግሞ በአባቶቻችሁ ዘመን ሆኖ ነበር። ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ከለልጆቻችሁ፣ ልጆቻችሁም በኋለኛው ትውልድ ይናገሩ እንዳለ እናንተም ዛሬ አባታችን ኤዎስጣቴዎስ ያደረገውን ተአምር ስሙ። አንድ መነኩሴ እንዲህ አለ። ከሚካኤልና ከገብርኤል ጋራ የተወደደ ልጇ ጋራም የእመቤታችን የድንግል ማርያም ስዕል ምስል ፍቅር ወልዳ የሰማዕታት አለቃ የሆነ ቅዱስ ጊዮርጊስን ስዕል፣ አቡነ ኤዎስጣቴዎስንና የአቡነ አብሳዲን፣ የአቡነ መርቆሬዎስና የአቡነ ዘካርያስ፣ የአቡነ ሮማኒዮስና የአቡነ ተወልደ መድህን፣ የአቡነ ፍቅጦርንና የአቡነ ማትያስን ስዕል ይዤ እንፍራዝ በሚባል ሀገር ደግሞ እየተመላለስኩኝ በሽተኛ እናደርገው ያሉ ሰራተኞችን ወይም አስማተኞች በሽተኛ ያደርጉት አንድ ሀገረ ገዢ እነዚያን ስዕሎች ባየ ጊዜ እንዲህ አለኝ፣ በቤቴ ውስጥ ስላገኙት ደግሞ ባለጸግነት ሹመት በወንድሞች ቅናት ያገኘሁትን መከራ ታይ ዘንድ በእናንተና በአባቶቻችሁ ጸሎት ተማጽኛለሁ። በአመፃ ገንዘብ ብዙ ስራየኛ እንደውና ወይም አስማተኛን ደግሞ አመጡ። ተፈጥሮዬን ደግሞ ለወጡና የአይነ ምድር መውጫዬን ደግሞ ዘግተው በሽንት መሽኛዬ ደግሞ ስራዬ ደግሞ አደረጉብኝ። ወደ ሴት እንዳልቀርብና ወንድም ቢሆን ሴትም ቢሆን ዘር እንዳላገኝ ደግሞ ከእነርሱ የሚወለዱ ልጆች ደግሞ ቤቴንና ገንዘቤን እንዳይወርሱ ርስቱንና ሹመቱ ደግሞ ለእኛ ይሆን ዘንድ ብለው እርሱ በኃይል ያለው ሰው ነውና በስራያችን እንገዛው፣ ሁሉም ደግሞ ሰው በክፉ ሽታው እንዲንቀው ደግሞ ማየቱንም ደግሞ እንዳይወዱ ደግሞ እናበላሸው ብለው ደግሞ ፈጽመው ደግሞ በሽተኛ ደግሞ ያደረጉትን ስራቸውን ደግሞ ጥበባቸው ደግሞ እየራሳቸው ደግሞ የተለያዩ ብዙዎች ባለመድኃኒቶችም ደግሞ እርሱን ደግሞ መፈወስ ተሳናቸው። ያም በሽተኛ በበላዩ ደግሞ ካደረበት የጻዕር ደግሞ ብዛት የተነሳ ወደ እኔ ጮኸ። እንዲህም ደግሞ በአብ በወልድ በመንፈስ ቅዱስ ስም ተማጽኛለሁ። በእመቤታችን በድንግል ማርያም በነቢያትና በሐዋርያት ድል በነሱት ሰማዕታት በተጋደሉና ፍጹማን በሆኑ በጻድቃን ጸሎት ሙታንን የሚያስነሳ የአርማንያ ካህን በሆነ በቅዱስ ኤዎስጣቴዎስ ጸሎት ተማጽኛለሁ። እኔ ድውያንን የሚፈውሱ ብርሃንን የለበሰ በጨለማውም ደግሞ ባሕረ ባህር ወይም ደግሞ ጣናን የረገጠ የቅዱሳን መምህር የሆነ የደብሱናው የአቡነ ገብረ ኢየሱስ የትምህርቱ ልጅ ነኝና እግዚአብሔርን በአርአያህና በአምሳል የፈጠርከው የሀብተ እግዚ ተፈጥሮውን ደግሞ አታጥፋ ብለህ ደግሞ ለምነው አልሁ። ይህን ነገር ከእነርሱ በሰማሁ ጊዜ ደግሞ ተጨንቄ በሚያቃጥል እንባ አለቀስኩ። ያም በሽተኛ እንዲህ አለኝ፣ በዚህ ብቻ አይደለም፣ ዳግመኛ ከዚህም ደግሞ የሚበልጥና የሚያስጨንቅ እኔ የምነግርህ ሐዘን አለኝ። የፊቷ መልክ እንደ ፀሐይ ጮራ የሚመስል መልአክ መልካም ሴት ልጅ ነበረችኝ። ብዙ መኳንንትም ባዩአት ጊዜ ለልጆቻቸው ሊያጋቧት ወደዱ። እኔም እናንተ የተከበራችሁ ሹማምንት ወይም ባለስልጣናት ብዙዎቻችሁ ናችሁ፣ ልጄ ግን አንዲት ናት። ከእናንተ ለማንኛው ሚስት ትሆናለች? እርስ በርሳችሁ ስለ እርሷ አትከራከሩ፣ አትጣሉ። ልጄንም ለማንም አልሰጥም አልኳቸው። ይህን ባልኳቸው ጊዜ እነርሱ ሚስት ትሆነው እንሰጥሃለን አሉ። እርሷም በዕጣ ከእርሷ ወደ አንዱ ሀገረ ገዥ በደረሰች ጊዜ ያችን ሴት ልጅ ደግሞ እንደ ሰው ለልጆችህ ደግሞ ዘንድ ዕጣ ለደረሰው ሰጠ። እኛም ደግሞ ማጫውን ወርቁንና ብርን ለእናንተ የሚሆነውን ገንዘብና ወርቅም ብርም ሕግ ወስደው ደግሞ ጫጉላ ቤት ውስጥ ደግሞ አገባት። ገና ሳትጸንስ ሳለች ዳግመኛ ዘመዶች በቅናታቸው ተማከሩ። ከዚያችም ልጅና ከዚያም ገዢ ልጅ የሚወለደው ወንድም ደግሞ ቢሆን ሴትም ቢሆን እኛን ይበረታልና ይበልጣል፣ የወንድማማችነትን ቤት ይወርስብናል። አሁንም ስም ደግሞ አጠራሩ በምድር ይጠፋ ዘንድ በአባቷ ላይ ደግሞ እንዳደረጉ በእርሷ ላይ ደግሞ አደረጉ ዘንድ ደግሞ ዳግመኛም ለአስማተኞች ዋጋቸውን ገንዘባቸውን እንስጣቸው። አሁንም አስቀድሞ መጀመሪያ ላደረጉት ዋጋ ደግሞ እንስጣቸው። እነዚያም ደግሞ ስራየኞች ወይም ደግሞ አስማተኞች በአባቷ ላይ ደግሞ ካደረጉት የሚከፋ ደግሞ በእርሷ ላይ ደግሞ አደረጉ። ዓይኖቹ እንደ ደም መልክ ቀይ የሆነ ጥቁር የሆነ የምድር እባብን ደግሞ አምጥተው በስጋዊ ደግሞ ግብር ሰው ወደ እርሷ ደግሞ እንዳይቀርብ ደግሞ ወደዚያ ሴት አካል በስራቸው ደግሞ በአስማታቸው ደግሞ አስገቡት። ያም እባብ በሆዷ ውስጥ ገብቶ እያሰቃያት 4 ዓመት ተቀመጠ። የሰውንም ድምፅ በሚሰማ ጊዜ ራሱን አውጥቶ ልብሷንና አካሏን ይልስ ነበረ። ሁለታቸውንም ፍጹም ደግሞ አሰቃቂና ጭንቅ የሆነ ደዌ አገኛቸው። ንዑድ ክቡር የሆነ አባታችን ኤዎስጣቴዎስ ገድል ሲነበብ በሰሙ ጊዜ ሁለታቸውም እንጠጣ ዘንድ ከተጸለየበት ጸበል ውሃ ስጡን፣ ከደዌያችን ብንድን የአባታችን ኤዎስጣቴዎስ መታሰቢያ እናደርጋለን፣ በሲኖዶስ ደግሞ የተወሰነ ሰንበታትንም እናከብራለን አሉ። በዚያም ደግሞ የጸሎት ውሃ በጠጡና ደግሞ በተጠመቁ ጊዜ የዚያች ልጅ አባት ተፈወሰ፣ እንደ ሰውም ሁሉ ዳነ። ከዳነም በኋላ ከስጋ ስርዓት ወደ ሚስቱ ቀረበ። ሚስቱም ከእርሱ ጸንሳ ወንድ ልጅን ወለደች። ስሙንም ሀብተ ኤዎስጣቴዎስ ብላ ጠራችው። ለእርሱም ሰጡት፣ በአማላጅነቱ ተመልዷልና። ያ እባብ በሆዷ ውስጥ ማደሪያውን ደግሞ ያደረገባት ያች ልጅም በዚያ ጸበል በረጯት ጊዜ ያ እባብ በሆዷ ውስጥ ገብቶ ተሰወረ። ያም እባብ ከራሷ እስከ ጅራቱ ድረስ ደግሞ ከ14 ተከፈለ። ሙቶም ከሽንት ጋራ ደግሞ ወጣ። ልጅቷም ደግሞ ወዲያውኑ ደግሞ ጸነሰች። ይህንን የሰሙት ያዩ ሁሉ ፈጽመው አደነቁ። ለአባታችን ኤዎስጣቴዎስ ጸሎት ኃይል ተገዙ። ያችም ልጅ ደግሞ ከዳነች በኋላ ወንድ ልጅን ወለደች። ስሙንም ተክለ ኤዎስጣቴዎስ ብላ ጠራችው። በታላቅ ትጋትም በየዓመቱ መታሰቢያውን ያደርግ ዘንድ ስለት አድርጋ ሰጠችው። ይህም ተአምር የታመነ እውነት ነው። በዓይኖቹም ያየ ነገሩና ሐሰትን የለበትም። የነፍስና የሥጋ መድኃኒት የሆነ የአባታችን የቅዱስ ኤዎስጣቴዎስ ልመናው በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን አሜን። የአምላካችን ስም የተመሰገነ ይሁን። በመግቢያው ላይ ስናገር ነበረ። እባካችሁ አሁንም የጻድቁ በረከት በሁላችን ላይ ይደር። አዎ የጸበል ዕቃ አዘጋጅታችሁ ይህንን ገድል ብትሰሙ እንዲህ ያለውን ክፉ ስራ የኛ ዛሬ ሰው አውሬ ሆኖ ሰው ዲያብሎስ ሆኖ ሕዝቡን እያሰረን ያለውና ከዚህ ከስራየኛ ማለት ከሚስጥር መተት ከሚመትቱ ከአጋንንትን ከሚጠነቁሉ፣ ከሚጠሩ፣ ምስር ከሚምሱ፣ ከክፉ መናፍስትን ከሚጠሩ ሰዎች ከተደገመባችሁ፣ ከተደረገባችሁ ውሎሽ ማምለጥ የምትፈልጉ ጸበል አዘጋጅታችሁ ይህንን ጸበል በመጠጣት፣ ሰውነታችሁን በመጠመቅ፣ ቤታችሁን በመርጨት፣ ሰውነታችሁን በመደባበስ እንደምትድኑ መግቢያው ላይ ስናገር ነበር። በተአምሩም ላይ ይኸው ሰምታችኋል። ይህንን ገድል የሰሙ የጨነቃቸው የታሰሩት ሁሉ ተፈተዋልና ዛሬ ብዙ የታሰርነው እግዚአብሔር እንዲፈታን የአምላክ በጎ ፍቃድ ይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን ታደርሷቸው ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርኀ ሰኔ 18 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ሰኔ 18 በዚህ ቀን ከአባቶች ሊቃነ ጳጳሳት ቁጥር 45ኛ የሆነ የእስክንድሪያ ሊቀ ጳጳስ አባ ድሚያኖስ አረፈ። ይህ አባት በአስቄጥስ በአባ ዮሐንስ ሐጺር ገዳም ከታናሽነቱ ጀምሮ መነኮስ 17 ዓመት ያህልም እየተጋደለ ኖሮ ዲቁና ተሾመ። ከዚህ በኋላ በታርን በተባለ ገዳም ሄደ። ይኸውም የአባቶች ገዳም ማለት ነው። እርሱም በእስክንድሪያ ምዕራብ ያለ ነው። ገዳማውያን ገድል በውስጡ ተጠምዶ እየተጋደለ ኖረ። ከእርሱም አስቀድሞ የነበረ አባ ጴጥሮስ ሊቀ ጵጵስና በተሾመ ጊዜ በሊቀ ጵጵስና ስራ የሚራዳውና በስራም ሁሉ የሚያከብረው ስለ ቤተ ክርስቲያን ጥበቃ አዋቂ ሰው ፈለገ። ይህን አባ ድሚያኖስን ሰዎች በበጎ ስራ ሁሉና በእውቀት ያመሰግኑታል። ስለዚህ ወደ እርሱ ወስደው በሊቀ ጵጵስና ስራ እየተራዳው በእርሱ ጋር እንዲቀመጥ አድርገው እርሱም ትእዛዝ ተቀብሎ ከእርሱ ጋር ተቀምጠው ሰዎችን ሁሉ ወደዱት። አባ ጴጥሮስም ባረፈ ጊዜ ኤጲስቆጶሳትን አዋቂ ሊቃውንት በአንድ ምክር ተስማምተው በእስክንድሪያ ከተማ ይህን አባ ድሚያኖስን ሊቀ ጵጵስና ሾሙት። አገልግሎትም ጽሙድ ሆነ። በመልካም ስራ ሁሉ ጸንቶ ኖረ። ሁልጊዜ ድርሰቶችንና መልእክቶችንም እየጻፈ ወደ ሀገሩ ሁሉና ወደ አብያተ ክርስቲያናት ሁሉ ይልክ ነበረ። በአስቄጥስም ገዳም በአባ መቃርስ ደብር ከነጣቂው ከሃዲ ወገን የሆነ አርሲሳን የሚሏቸው መናፍቃን ነበሩ። እነርሱም የሚቀርቡበት ጊዜ በሌሊት ወይን ይጠጣሉ፣ በማግስቱም ቅዱስ ቁርባን ይቀበላሉ። እነርሱም ጌታችን በመጀመሪያ ህብስቱ ከመፈተቱ በፊት በኋላ ህብስቱን ከሰጣቸው በኋላ ሁለት ጊዜ ጽዋን እንደሰጣቸው በሉቃስ ወንጌል ተጽፎ ያለውን ምክንያት ያደርጋሉና። ይህም አባት አባ ድሚያኖስ ስህተታቸውን ገለጠላቸው። የፊተኛውም ጽዋ ያለፈው የኦሪቱ ፋሲካ ምሳሌ እንደሆነ አስረዳቸው። አዲስ የአባቶች ሐዋርያት ቀኖና ሕግ ግን የመድኃኒታችን ስጋውንና ደሙን የሚቀበሉ ሁሉ ከመብልና ከመጠጥ ይጠበቅ ዘንድ ቁርባንን አስቀድሞ ምንም ምንም እንዳይቀምስ ያዛሉ። ከእርሳቸውም ውስጥ ከስህተታቸው ተመልሰው ንስሐ ይገቡና የታዘዙለትን ያሉ፣ ያልተመለሱትን ግን አውግዞ ከምእመናን አንድነት ለይቶ አባረራቸው። ከዚህ በአባ ድሚያኖስ ዘመን የአንጾኪያ ሊቀ ጳጳስ ቴዎድሮስ ባረፈ። ከእርሱም ፈንታም የሥላሴ ስም ፈጽሞ የሚያወሳ አንድ እግዚአብሔር ብቻ ይላል እንጂ በልዩ ሦስትነት የማያምን መናፍቅ ሰው ተሾሞ የከፋች ሃይማኖቱን የምትገልጽ መልእክት ወደዚህ አባት ድሚያኖስ ላከ። አባ ድሚያኖስም በአነበባት ጊዜ እጅግ አዘነ። በመልእክቱ ውስጥ እግዚአብሔር አንድ ገጽ ብቻ እንደሆነ ያወሳል እንጂ የልዩ ሦስትነት ስም የሚያወሳ አላገኘምና። ይህን አባት ድሚያኖስ የሥላሴን በመለኮት አንድነታቸው በገጽ በአካልና በግብር ሶስትነታቸው ከቅዱሳት መጻሕፍት ጠቅሶ ስለዚህ መናፍቅ መልእክት ተጻፈለት። ዳግመኛም እንዲህ አለው፣ ለእግዚአብሔር ዓለም ሳይፈጠር ከእርሱ ጋር የነበረ ጥንትና ፍጻሜ የሌለው የአካላዊ ቃል አካላዊ ሕይወት አለው። ይህቺ ምስጢርና እውቀትን የተመላች መልእክት ለአንጾኪያ ሊቀ ጳጳስና ወደ ተሾመ ወደዚያ መናፍቅ በደረሰች ጊዜ ትርጓሜዋን ያውቅ ዘንድ የልቡን ድንቁርና የአእምሮን ጉድለት አልለቀቀውም። ነገር ግን በክህደቱ ጸና። አባ ድሚያኖስም ከዚህ መናፍቅ አንድነት ተለየ። ማህበሩን በቅዳሴና በጸሎት ጊዜ ይህ ከሃዲ እስኪሞት ድረስ ለ20 ዓመት ስሙን እንዳይጠሩ አዘዛቸው። ይህን አባት ድሚያኖስን በተግሳጾቹና በመልእክቶቹ መንጋውን እየጠበቀ 43 ዓመታት ያህል ከኖረና ወደ በጎ እርጅና ከደረሰ እግዚአብሔርን ካገለገለ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። ይህን እኛንም በዚህ አባት ጸሎት ይማረን። በረከቱ በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንታ ትኑር ለዘላለሙ ይኑር አሜን። በዚህ ቀን የሰማዕቱ ኤስድሮስ መታሰቢያ ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት የቅዱሳኑ የሰማዕታቱ በረከት አይለየን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትሰሙ የምታዳምጡ ለበረከት ሁላችሁም share እያደረጋችሁ፣ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ የቅዱሳኑን በረከት እንድትሳተፉ እንድታሳትፉ ሁላችሁንም በትህትና ጠይቃለሁ። ከዚሁም በመቀጠል ለማሳሰብ የምፈልገው ነገር ቢኖር ምስክርነት ሲኖራችሁ ወደ እኔ በዋትሳፕ በተለይ ወይም ደግሞ ካልቻላችሁ ቴሌግራም፣ የሚመረጠው ዋትሳፕ ላይ ቢሆን በጣም ጥሩ ነው። የዋትሳፕ እና የቴሌግራም ቁጥሬን እዚህ ጋር አስቀምጥላችኋለሁ። ቅዱሳኑ ያደረጉላችሁን ተአምራት ሁሉ record እያደረጋችሁ እንድትልኩልን በትህትና ሁላችሁንም እናሳስባለን። እንድንጀምር የፈቀደልን እንድንፈጽም ያልተለየን እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብረ መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው።
ክብር ያደለልን። በጣም እናመሰግናለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅብአት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ እንደምታ።